በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንገደኛው ልቤ። ምንጭ ሐመር መጽሔት 23ኛ ዓመት ቁጥር 8። በዲያቆን ግርማ ገላይ። እንደምንም ብዬ ዛሬ ቤተ ክርስቲያን ውስጥ ገብቼ ለማስቀደስ ማልጄ ተነስቻለሁ። ዳሩ ግን ቅዳሴው ከተጀመረ ስለደረስኩ ወደ ውስጥ ገብቼ የማስቀደስ እድል አላገኘሁም። ከእኔ ቀድሞ የደረሱት ሁሉ በቤተ ክርስቲያኑ የአጥር በር ጥግ ጥግ ይዘው ቆመዋል። እንዴት ልግባ? መንገደኛው ልቤ ፈራ። ይህ ሁሉ ሰው ቆሞ እኔ ብገባ ምን ይሉኛል? መቼስ እዚህ የቆሙ ሰዎች ሁሉ ይታዘቡኝ ይሆናል ብዬ እንጂ ጥግ ጥጉን ይዤ ብገባስ ብዬ አስቤያለሁ። አያችሁ ድፍረቴን እናንተ! እግዚአብሔርን ትቼ ሰዎችን መፍራቴ። ለራሴ ራሴን እየታዘብኩ ወደ ወንዶቹ ተቀላቀልኩ። ሕሊናዬ ጎበዝ፣ ልክ ነህ፣ አየህ መግባት የለብህም ይለኛል። ትክክለኛነት ተሰማኝ። ድሮ ሰምቻለሁ። ልክ ቅዳሴ ሲገባ አሃዱ በሚባልበት ወቅት እኛ የማናያቸው የሰማይ መላእክት እንደ ሻሽ ይነጠፋሉ። እባካችሁ ቅዳሴ ከተገባ በኋላ አትግቡ፣ ባላችሁበት ቁሙ በማለት መምሬ ሙላቱ የነገሩኝን ታሪክ አስታውሳለሁ። ይኸው ገምኔዎዲ በሚባል ሀገር ሕፃናት በቅዳሴ ጊዜ እየተሯሯጡ እየረበሹ በማስቸገራቸው መላእክት እንዲቀስፏቸው ተላኩ። ከመላእክት መካከል መልአኩ ቀውስጦስ አንድ መልከ መልካም ሕፃን አይቶ አዘነለትና ይህንንስ የፈጠረ ይቅሰፈው በማለት የእግዚአብሔርን ትእዛዝ ሳይፈጽም ሊያርግ ቢል ክንፈ ጸጋው ተነሳውና ከቤተልሔም ደጃፍ ላይ ሄዶ ወደቀ። ለተልኮ የመጣው ዲያቆን አይቶት ማንነቱን ቢጠይቀው መልአክ እንደሆነና የሆነውን ሁሉ አስረድቶት ሂደህ ለአባ ሳሙኤል ንገርልኝ አለው። እሳቸውም መልእክቱ እንደደረሳቸው መጥተው ሲጸልዩ በእመቤታችን አማላጅነት ወደ ቀደመ ክብሩ እንደተመለሰና እንደሄደ ከቅዳሴ ማርያም አንድምታ ትርጓሜ የነገሩኝን አስታውሳለሁ። ውይ የኔ ነገር ቅዳሴውን ትቼ ሀሳብ ውስጥ ገባሁ አይደል? ኧረ ተው መንገደኛው ልቤ ለቅዳሴ ቆመ። ከዛው እንደ ቆምኩ እግዚኦታ ደረሰ። ሳላስበው ኖሮ ከኋላዬ ብዙ ሰዎች ቆመዋል። ትምክህተኝነት ተሰማኝ። ለካ ብዙ ሰው ቀድሜያለሁ። አሁን ቀደም ብለው ቢመጡ ማለት ፈልጓል ልቤ። ወይ ጉድ! አመድ በዱቄት ይስቃል አሉ አበው። ተወኝ እስቲ ባክህ። ማታ መጥተው ሌሊት እንደ ማርያም መቅደላዊት ጽልመቱን ሳይፈሩ ገስግሰው ከውስጥ እያስቀደሱ ያሉትም እንደኔ ተኩራሩ አልመሰለኝም። መቼስ ታዘቡኝ። አሁንም ይህ መንገደኛው ልቤ ማጀት ይንጎዳጎዳል። የቆመ አልመሰለኝም። ከኋላ ያሉት እየገፉኝ ይገባሉ። ውይ ይቅርታ እያልኩ ትህትና ለማሳየት ወደ ጎን ጠጋ አልኩ። ተሰለፉ ተሰለፉ ይላል የሰንበት ትምህርት ቤት መዘምራን ልብስ የለበሰው ወጣት። ለመቁረብ የተሰለፉትን ሕፃናት ሰልፍ ሳይ ደስ አለኝ። ልጅነቴን አስታወሱኝ። ታድለው አልኩ በልቤ። ግን ምን ያደርጋል፣ ጤነኞቹ ለመድኃኒት ተሰልፈው እኛ በሽተኞቹ ቆመናል። መቼስ አመጣጤ ውስጥ እገባለሁ ብያል ነበር። ያ ሁሉም እየገባ ስለሆነ እስቲ እኔም ልግባ አልኩና ነጠላዬን እንደገና አስተካክዬ ለብሼ ተጎንብሼ ተሳልሜ ገባሁ። ጸሎቴን ጀምሬያለሁ። በቆመበት ያልረጋው መንገደኛው ልቤ አንድ ጊዜ መጽሐፌን ያስነብበኛል፣ አንድ ጊዜ ደግሞ ቀና እያለ የቤተ ክርስቲያኑን ውስጡን ሊቃኝ ፈልጎ ቀና እንድል አደረገኝ። መቼስ በዓይኔ የሚገቡ ነገሮችን አይቼ ስመለስ መጽሐፌ ላይ ድቅን ያሉ ፊደላቶችን የሚሸፍኑ ይመስለኝና ፍጥጥ እያልኩ አያቸዋለሁ። ወይ ጉድ! እኔን ብሎ ጸሎተኛ። አሁን ደግሞ ጆሮዬ የሕፃናቱን ትርምስ መቃረብ ጀምሯል። አላስቻለኝም። ጸሎቴን እያደረስኩ መስዬ በዓይኔ ወደ ጎን አየት ለማድረግ ሞከርኩ። ሕፃናቱን የታቀፉ እናቶች በአንድ ሰልፍ፣ ራሳቸውን የቻሉ ሕፃናት ደግሞ በአንድ ሰልፍ ሆነው ቅዱስ ቁርባኑን እየተቀበሉ ነው። አዳዲሶቹ እየገቡ የቀረቡት እየተመለሱ ይቀመጣሉ። እኛ ባለንበት በኩል አንዲት እናት መጥተው ልጃቸውን እንዳቆረቡ በወንዶች በኩል ተቀምጠዋል። ዝቅ ብዬ አየኋቸውና አይ ከሴቶች ጋር ሄዶ አይቀመጡም እንዴ እያለ ልቤ አጉረመረመባቸው። አይ ደግሞ አላወቁ ይሆናል ብሎ መንገደኛው ልቤ አዘነላቸው። ጸሎቴን ሳልጨርስ ብዙ እናቶች ልጆቻቸውን እንደታቀፉ ከስሬ ተቀምጧል። ወይ ጉድ! የመጀመሪያዋ እናት የሴቶቹን ቦታ ትታ ከዚህ መጣች ስል እነዚህ ሁሉ አይ እንግዲህ። አሁን ግን ልቤ አያውቁም ምን ያድርጉ የሚላቸው አልመሰለኝም። ምን ነው በቤተ ክርስቲያን የሴቶች የወንዶች የካህናት ሁሉ ቦታ ቦታ አለው አይደል እንዴ? ኖህ ልጆቹን ወደ መርከቢቱ ቤተ ክርስቲያን ሲያስገባ ወንዶቹን ለብቻ ሴቶቹን ልጆቹን ደግሞ ለብቻ አስቀመጣቸው ይላል እንጂ መች ቀላቀላቸው? ምን ነው ረስተውት ነው እንዴ አለ መንገደኛው ልቤ። መቼስ ምን ያድርግ ጀማሪ ክርስቲያን ሆኖ ለወቀሳ ቸኮል አይደል? ማሩት ማሩት ይቅር በሉት። መንገደኛው ልቤ ከዚያ እንደቆመ አንዲት እናት ለሚያለቅሰው ልጇ ጡቷን ሳይሆን ጡጧ ጎረሰችው። ልቤ ምን ሆና ነው አላት። ወተቱ በጡጦ ውስጥ ይታየኛል። ይህ አይኔ መቼ ሳያርፍም አይደል? ደግሞ ተወረወረ። አይዞ ባባዬ አይዞ እንካ እንካ ብላ እያለች ብስኩት ሰጠችው። ሕፃኑ ይበላል። እኔ አፈር ልብላልህ፣ ርቦት እኮ ነው የሚያለቅሰው። እኔ አለ ልቤ። ወዲያው ግን ለምን አለኝ ልቤ። ይህ እኮ ቤተ ክርስቲያን ውስጥ ነው። ከዚህ ደግሞ የስጋ የሆነ ምግብና መጠጥ መግባት የለበትም። የነፍስ ምግባችንን የክርስቶስን ስጋና ደም እንመገባለን እንጂ እንዴት ነው የእነዚህ ሕፃናት ወላጆች እናት ምን እየሆኑ ነው? መመገብ ከፈለጉ ከቤተ ክርስቲያን ውስጥ ወጥተው ያብሏቸው እንጂ እንዴት አለ መንገደኛው ልቤ። ብቻ ወደ ጸሎቴ ብዬ ብጀምርም ሁኔታው ግን ከልቤ አልጠፋም አለ። ዳቦ የሚያዙ አሉ። ሕፃናቱ እየፈረፈሩ ከምንጣፉ ላይ ለዶሮ የተበተነ ፍርፋሪ አስመስለውታል። እረ ባካችሁ ለማለት አሰብኩና ፈራሁ። ሆሆ ደግሞ ምን አገባ ቢሉኝስ? እንዲያውም ከአሁን በኋላ ወደ ጎና ላይ አለና አይኔ ወደ ቁርባኑ ፊት ለፊት ማየት ጀምሯል። አንዲት እናት ልጃቸውን አቁርበው ሲመለሱ ዲያቆኑን ቅዳልኝ ብለው ጠበሉን ጭልጥ ያደርጉታል። እንዴ አለ ልቤ። አረ በዚህ ሰዓት የሚሰጠው ጠበል ለቆረበ ሰው ብቻ እንጂ ለሁሉም ነው እንዴ? ምን ነው እሳቸው ከፈለጉ እቱ በሰላም ከተባለ በኋላ ለሁሉም አስቀዳሽ ሲታደል ይጠጣሉ እንጂ እንዴ እያለ ልቤ ከሰሳቸው። አሁን ይህችን መታገስ አቅቷቸው ነው ወይ ቆርቦ አይደል? ምን ነው ከየት ያመጡት ልማድ ነው? ዛሬስ የማየውን ማለፍ አቅቶኛል። በዚህ ፍጥነት አንድ ወጣት መሳይ ጎልማሳ ልጁን እንደታቀፈ ራቁቱን ወደ ውስጥ እየተጣደፈ መጣ። ቁርባኑ ሲመለስ አካባቢ ስለሆነ እንዳያልፍበት ይቻኮላል። አርፍዶ መምጣቱስ ባላነሰ ነጠላ እንኳን ሳይለብስ ሕፃኑን አስቆርቦ በአጠገብ ያለፈ። ምን ነው ወዴት እየሄድን ነው አለኝ ልቤ። ከየት የመጣ ትምህርት ነው? ቁርባን ድንገተኛ ነው እንዴ? ለሕፃናትም ቢሆን እኮ ዝግጅት ያስፈልገዋል። ለነገ ዛሬ ተዘጋጅቶ ገላቸውን የልብሳቸውን ንጽሕና ጠብቆ ሲሆን ማልዶ ተነስቶ ቀደም ብሎ መጥቶ ማስቆረብ ይገባል እንጂ እንዲያው በችኮላ ምን ነው እናንተ? ደግሞስ አባቶቻችን ለቤተ ክርስቲያንና ለስጋው ደግሞ ልንሰጥ የሚገባንን ክብር ሁሉ ብዙ አስተምረውን ነበር እኮ። እናንተ ዛሬ እኛ ነጠላ ለብሰን እንኳን ሳንለብስ ገብተን ስናቆርብ ወደፊት ቤተ ክርስቲያን ስትገቡ እንዲሆናችሁ ኑ እያልን አይመስላችሁም? እንጃ እኔ ፈርቻለሁ። ፈሪ ለእናቱ አይደል? ከአሁኑ ፈርተን ያልተጠነቀቅንላቸው ነገሮች ነገ ለቤተ ክርስቲያን የማይነቀሉ አረሞች እንዳይሆኑ ሰጋለሁ። እነዚህ እናቶችስ ልጆቻቸውን እንዳያለቅሱባቸው ቤተ ክርስቲያን ውስጥ ዳቦና ብስኩት ማብላት የጀመሩ ነገ ገንፏ ገንፍተው አምጥተው እንደማያበላቸው ምን ያህል እርግጠኛ ነን? አባቶቻችን እኮ ምግብ ከቤተ ክርስቲያኑ አውደ ምሕረት እንዳያልፍ የሚያዙት ስርዓተ ቤተ ክርስቲያን እንዳይጣስ ነው። ቤተ ክርስቲያን ንጽሕት ናት፣ በውስጥም በአፋም። ታዲያ ሕፃናቱን ከዚያው ስንመግባቸው ቢያስመልሳቸውስ? እየፈረፈሩ ቢያቆሽሹትስ? የቤተ ክርስቲያን ንጽሕናዋን አበላሹት ማለት አይደል? ምግብ ደግሞ ይሸታል። በሰዓቱ ጸሎት ላይ ያሉትን አይረበሹም ይሆን? ይህን ጊዜ ነው መክለፍት ሲሹ መቅሰፍት ማለት። እናተርፋለን ብለን መተን እንዳናጎድል። ደግሞስ ልጆቻችን ምን ይሆናሉ? ካሁኑ ጾምን ቢለምዱትስ? የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ የሚለው ቅዱስ ቃል ለሕፃናት አያገለግልም እንዴ? የእግዚአብሔር ቤት የእግዚአብሔር ነው። ለልጆቻችን በመጀመሪያ ከቤታችን የምናደርገውን እንክብካቤ ከዚያው ቤታችን እንጂ ቤተ ክርስቲያን ውስጥ መሆን የለበትም። ማለትም ልጆቻችን ይራባሉ ብለን ወደ ቤተ ክርስቲያን ውስጥ ስጋዊ ምግብ ይዘን መግባት የለብንም። ምንም እንኳን የምናጠፋው ጥፋት በማወቅ ወይም ባለማወቅ ሊሆን ቢችልም ወደ ቤተ ክርስቲያን ከመሄዳችን በፊት ስርዓቱን ቀድመን አውቀን መሄድ እንዳለብን ይሰማኛል። እኛም ሆንን ልጆቻችን ማድረግ ያለብንን ቀድመን ካወቅን በበረከት ላይ በረከትን እናገኛለን። ልጆቻችንን ለማስደሰት እግዚአብሔርን እንዳናስቀይም እንጠንቀቅ። ወስብሐት ለእግዚአብሔር።